ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምናላችሁ። ከከሁሉ ሚዲያ የመራረጥንላችሁን ሰበር መረጃዎች ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን ቆዩ። አየር መንገዱ በመቀሌው በተፈጠረው ጉዳይ ላይ መልስ ሰጥቷል። በሁለቱ የበረራ ሰራተኞች ላይ መጠነኛ ጉዳት ከማጋጠሙ ውጪ በመንገደኞች ላይ ምንም አይነት ጉዳት አልደረሰም ሲል የኢትዮጵያ አየር መንገድ አስታወቀ። ባሳለፍነው ዓመት ጥር ወር አየር መንገዱ መጠነኛ አደጋ እንዳጋጠመው ገልጾ የአሁኑም መጠነኛ የመንሸራተት እክል እንዳጋጠመው ይፋ አድርጓል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 የሆነው አውሮፕላን በትናንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው ላይ መጠነኛ የመንሸራተት እክል አጋጥሞት እንደነበር አስታውቋል። አውሮፕላኑ በአየር ማረፊያው የአየር መንደርደሪያ ላይ በሚያርፍበት ጊዜ ዝናብ እየዘነበ እንደነበረም ገልጿል። በዚህም ምክንያት በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት ማጋጠሙን የገለጸው አየር መንገዱ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኘው የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጋቸውን ተናግሯል። በአውሮፕላኑ ላይ በነበሩ መንገደኞች ላይ ምንም አይነት ጉዳት ያልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉን የገለጸ ሲሆን ለተፈጠረው የደንበኞች መጉላላት ይቅርታ ጠይቆ ተጨማሪ መረጃ ሲኖር የሚያሳውቅ መሆኑን አየር መንገዱ ገልጿል። የአሉላ አባነጋ አውሮፕላን ማረፊያ ሰራተኞች ለክልሉ ሚዲያ በሰጡት መረጃ በአውሮፕላኑ ዋና እና ረዳት አብራሪ፣ ሁለት ሰራተኞች እንዲሁም 49 ተጓዦች በአጠቃላይ 53 ሰዎች ተሳፍረው እንደነበር ገልጸዋል። አውሮፕላኑ ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ከምሽቱ 1 ሰዓት ከ52 ደቂቃ ላይ መድረሱ የተገለጸ ሲሆን በማረፊያ ላይ እያለ በግራ በኩል ክስተቱ እንዳጋጠመውና መነሻው በመጣራት ላይ እንደሚገኝ ተገልጿል። ከዚህ ቀደም ጥር 9 ቀን 2016 የበረራ ቁጥር ET 106 18 የሆነው የኢትዮጵያ አየር መንገድ የመንገደኞች አውሮፕላን በመቀሌ አሉላ አባነጋ አውሮፕላን ማረፊያ ካረፈ በኋላ ከበረራ መስመር የመንሸራተት ችግር አጋጥሞት እንደነበር ይታወሳል። የአሜሪካ ኤምባሲ በኢትዮጵያ ለተረጂዎች የሚሰጠውን የምግብ እርዳታ ስርጭት ጂኦፒ ለተባለው ተቋም በይፋ ማስተላለፉን አስታውቋል። የአሜሪካ መንግስት በኢትዮጵያ ለተረጂዎች የሚሰጠውን የምግብ እርዳታ ስርጭት የካቶሊክ የረድኤት ድርጅት ለሚመራውና የጋራ የአደጋ ጊዜ ኦፕሬሽን ጂኦፒ ለተባለው ተቋም በይፋ ማስተላለፉን በኢትዮጵያ የአሜሪካ ኤምባሲ አስታውቋል። ባለፉት 6 ወራት በትግራይ፣ አፋርና አማራ ክልሎች በ52 ወረዳዎች አሜሪካ የምግብ እርዳታ ስታቀርብላቸው የነበሩ 1.2 ሚሊዮን ተረጂዎች በአዲሱ ድርጅት ስር እንደታቀፉ ኤምባሲው ጠቅሷል። አዲሱ ተቋም በመላው ሀገሪቱ ለ3.1 ሚሊዮን ተረጂዎች የነፍስ አድን እርዳታ ማከፋፈል ኃላፊነቱን ተረክቧል ተብሏል። አሜሪካ በዓለም ምግብ ፕሮግራም በኩል የምትሰጠውን የምግብ እርዳታ ስርጭት ለሌላ አካል መተላለፉ ድርጅቱ በተለይ በስደተኞች ላይ አተኩሮ እንዲሰራ እንደሚያስችል ተገልጿል። በሀገራችን የትላልቅ ጀልባዎችን አካላትን መገጣጠም የሚችል በሙያ የሰለጠነ የሰው ኃይል ባለመኖሩ ጣናነሽ በየብስ እንድትሄድ መገደዷ ተሰማ። በጣና ሐይቅ ላይ የትራንስፖርት አገልግሎት ለመስጠት ተገዝታ ወደ ሀገር ውስጥ የገባችውና የተለያዩ ከተሞችን አቋርጣ አገልግሎት ወደምትሰጥበት የጣና ሐይቅ እየተጓዘች ያለችው ጣናነሽ ቁጥር 2 ጀልባ የአባይን በረሃን እያቋረጠች ትገኛለች። ይህ በእንዲህ ያለ ብዙ ኪሎ ሜትር በየብስ ላይ ተጉዛ እንድትሄድ መደረጉን በማስመልከት የተነሱ የአዋጭነትና አንዳንድ ጥያቄዎችን በተመለከተ የኢትዮጵያ የባህር ትራንስፖርትና ሎጂስቲክ የኮሚኒኬሽን ዳይሬክተር አቶ ደምሰው በንቲ ማብራሪያ ሰጥተዋል። በቅድሚያ የጀልባዋን አካላት ለትራንስፖርት በሚመች መልኩ ለያይቶ በማምጣት በሀገር ውስጥ መገጣጠም አይቻልም ነበር ወይ በሚል ለቀረበላቸው ጥያቄ የትላልቅ ጀልባዎችን አካላትን መገጣጠም የሚችል በሙያው የሰለጠነ የሰው ኃይል ባለመኖሩ በየብስ እንድትሄድ መደረጉን ተናግረዋል። አክለውም የደህንነት ችግር እንዳይገጥም ከፍተኛ ጥንቃቄ ማድረግ ስለሚገባ በመኪና ማጓጓዝ ተመራጭ መሆኑን ተናግረዋል። በመሬት በተከበቡ ሌሎች ሀገራትም ትላልቅ ጀልባዎችን ዲዛይን አድርገው ከሰሯቸውና በሙያው ልዩ ስልጠና ከሌላቸው ባለሙያዎች ውጭ ዳግም ለመገጣጠም በሚሞከርበት ወቅት ከጀልባዎች ውስብስብ አሰራር አኳያ ትልቅ ብልሽት ያጋጥማል በማለት ተናግረዋል። አቶ ደምስ አያይዘውም የጀልባ አካላትን ለያይቶ ማምጣትና ገጣጥሞ በጥቅም ላይ መዋል የአገልግሎት ዘመናቸውን ከማሳጠርም ባለፈ ለትልቅ አደጋና ብልሽት የሚያደርግ እንደሆነ ገልጸዋል። እንደ ስዊዘርላንድ ባሉ የሰለጠኑ ሀገሮችም ትላልቅ የትራንስፖርትና የቱሪስት ጀልባዎችን ክፍሎች ለያይቶ ከማምጣት ይልቅ በየብስ ትራንስፖርት አጓጉዞ አገልግሎት ወደሚሰጥበት የውሃ አካል በመውሰድ ተመራጭ እንደሆነ ተናግረዋል።
ይህም ሲሆን ከረጅም ጊዜ አገልግሎት አኳያ ከፍተኛ የዘርፉ አማካሪዎች ለረጅም ጊዜ የአዋጭነት ጥናት ተደርጎና ከዓለም አቀፍ ተሞክሮ አንጻር ጀልባዋ በየብስ ተጓጉዛ ወደሚፈለገው ቦታ እንድትደርስ መሆኑን ተናግረዋል። በቀጣይ በታላቁ የኢትዮጵያ ህዳሴ ግድብ በሚያካልላቸው የውሃ ክፍሎች በባቡር ወንዝ ላይ ተመሳሳይ አገልግሎት የሚሰጡ አነስተኛ ጀልባዎችን ለማሰማራት መታቀዱን ገልጸዋል። ይህንንም በስፋት ለማድረግ እንዲቻል ቀላል ጀልባዎችን በሀገር ውስጥ ለመገጣጠም የሚያስችል ማዕከል እንደሚከፈትና ባለሙያዎችም ከሀገር ውጭ አሰልጥኖ በማምጣት በዘርፉ እንዲሰማሩ ለማድረግ መታቀዱን ጠቁመዋል። ይህ እስኪሆን ድረስ ግን በተለይ እንደ ጣናነሽ አይነት ዘመናዊና ግዙፍ ጀልባዎችን ለማጓጓዝ ያለው አማራጭ በየብስ አሁን እየተደረገ እንዳለው መሆኑን የጠቆሙት አቶ ደምስ ወደፊት ግን በዚህ ዘርፍ ያለውን የሀገር ውስጥ አቅም ለማሻሻልና ለማሳደግ እንደታሰበ ተናግረዋል። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበረ። ቤተሰብ ለመሆን like፣ share፣ subscribe አድርጉ እያልን ከወዲሁ ተሰናበትን። ሰላም ሁኑ።